በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁና የተከበራችሁ የቅዳሴ ቤት ቲዩብ የስርዓተ ቅዳሴ ተማሪዎች እንደምን አላችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ቸርነት ዛሬ ልንማማር ተገናኝተናል ማለት ነው። እግዚአብሔር በፈቀደ መጠን በዛሬው የክፍል 22 ትምህርታችን ከ14ቱ ቅዳሴ አምስተኛ ቅዳሴ ላይ የተቀመጠውን ቅዳሴ ሰለስቱ ምዕትን እንማራለን ማለት ነው። ዛሬ የምንማረው የሰለስቱ ምዕት ቅዳሴ በጣም ቀላል ነው። በጣም በጣም ማለት ነው። እንደገናም በደንብ እያስረዳኋችሁ አንድ በአንድ እየተነጋገርን እስከ መጨረሻው ድረስ አብረን እንቆያለን ማለት ነው። ለእኔ የማስተምርበትን ጥበቡንና እውቀቱን ይግለጽልኝ፣ ለእናንተ ደግሞ ተምራችሁ በልባችሁ እንዲሰፍር በተማራችሁበት 30፣ 60፣ 100 ያማረ ፍሬ እንድታፈሩ አምላከ ቅዱሳን ቅዱስ እግዚአብሔር እኔንም እናንተንም ይርዳን። ወደ ትምህርታችን እንለፍ። እሺ፣ እንግዲህ በዛሬው ትምህርታችን የምንመለከተው ቀደም ብዬ እንደገለጽኩላችሁ ቅዳሴ ሰለስቱ ምዕትን ነው። ያው ሰራዊት እና አንዳንድ ልዩ ነገሮች አሉት። በጣም ቀላል ነው። ለማስረዳት እሞክራለሁ። ከመጀመሪያው ስንጀምር እንግዲህ የሰለስቱ ምዕት ቅዳሴ መግቢያው ላይ ይቀይራል። አመክንዮ እና ጸሎተ ሃይማኖት ልዩነት አለውና በሌሎች ቅዳሴያት ላይ ለምሳሌ በቅዳሴ ሐዋርያት፣ በቅዳሴ ማርያም በእነዚህ ላይ አመክንዮ ነበረ የሚባለው። እዚህኛው ላይ ግን ጸሎተ ሃይማኖት ነው የሚባለው። ስለዚህ አብረን እንላለን። ይህ የህዝብ ነው። ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ። ከዛ በኋላ በንባብ ትሉትና በዜማ መጨረስ ትችላላችሁ። ግን ይህንን በንባብ ካላችሁ በኋላ መጨረሻ ላይ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም። እሺ፣ እንግዲህ ከዛ በኋላ ያው ቅዳሴው ተመሳሳይ ነው፣ ልዩነት የለውም። የሰለስቱ ምዕት የተቀመጣችሁ ተነሱ ወደ ምስራቅ፣ ይሄም ምንም ልዩነት የለውም። ዲያቆኑ በንባብ መካከል ይችን ይላል። ይቺ ልዩ ናት፣ የትኛውም ቅዳሴ ላይ የለችም። ይችን አብረን እንበል። ይችኛዋን ደግሞ የዲያቆናት ነች። ዲያቆን ነው የሚለው ይሄንን። ዲያቆናት የሆናችሁ ግን ይችን በደንብ አድርጋችሁ ያዟት። ምክንያቱም ሰለስቱ ምዕት በምትቀድሰው ጊዜ በዜማ ነው የምትባለው። በቁጥርም ማለት ይቻላል፣ ግን አብዛኛውን ጊዜ በዜማ ስለሚባል ይችን መያዝ አለባችሁ። ይህ ማለት ግን ለዲያቆናት ብቻ ነው ማለት አይደለም። ምዕመናንም መያዝ ትችላላችሁ እንደ እውቀት ማለት ነው። ግን ከከበዳችሁ optional የሚባለው ነገር አለ አይደል? እንደዛ ነው። ላዕለ ይኩን ህሊናክሙ በሰማይ የሀሎ ልብክሙ አእምሩ ኀበ ዘትቀውሙ። ይህን የሚለው ማን ነው? ስራዩ ዲያቆን። ከዛ ህዝብ ተቀብሎ ምን ይላል? ብነ ኀበ እግዚአብሔር አምላክነ ይላል። ማን ነው የሚለው ይሄንን? ህዝብ ማለት ነው። ይሄንን ይመስላል። እሺ፣ ከዚህ ቀጥሎ ደግሞ ልዩ የሆነው እግዚአብሔር ምስለ ኩልክሙ የሚለው ምስለ መንፈስከ፣ ምስለ መንፈስከ የህዝብ ነው ይሄ በነገራችን ላይ። ርቱዕ ይደሉ። ይችኛዋ ነች ልዩ የሆነችው። ብነ ኀበ እግዚአብሔር አምላክነ አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት አንተ ውእቱ እግዚእነ ወአምላክነ ትላላችሁ ማለት ነው። ቀላል ነች አይደል? ቀላል ነች በጣም። እሺ፣ በከመ ምሕረትከ አምላክነ የሚለው ከዚህ ቀጥሎ ነው። ግን ያው እሱን በቅዳሴ ሐዋርያት ላይ ስለተማርነው እንዝለለው። በንባብም ማለት ትችላላችሁ። አምላካችን እንደ ቸርነት ነው እንጂ የሚለው አለ አይደለ? እንደዛ ማለትም ትችላላችሁ። በዜማም ደግሞ ከፈለጋችሁ ደግሞ ቅዳሴ ሐዋርያት ላይ በደንብ አድርጌ ስላስተማርኳችሁ እንለፈው። ያላያችሁት በእርግጥ ያልተማራችሁ እዚህ ቪዲዮ ላይ ብቻ የመጣችሁ ከሆናችሁ ደግሞ ከኋላ ያሉትን ቪዲዮዎች ተመልከቷቸው። እነዛ ላይ በደንብ ስለሰራንበት ነው። አሁን ድጋሜ ጊዜ ማቃጠል ነው የሚሆነው። ለዛ ነው የዘለልኩት። አሁን ከዚህ ቀጥሎ ደግሞ የምንመለከተው ሰራዊት ነው። ሰራዊት የህዝብ ነው፣ ሁሉም የሚለው ነው። አብረን እንበል። ቀላል ነው በጣም፣ በደንብ ነው ማስረዳችሁ። ተከታተሉ። ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም ወይኬልልዎ ለመድኃኔ ዓለም ሥጋሁ ወደሙ ለመድኃኔ ዓለም። ወንብጻሕ ቅድመ ገጹ ለመድኃኔ ዓለም በአሚነ ዚአሁ ለክርስቶስ ንገኒ። ከዚህ በኋላ አራት አይነት ምልክቶች አሉት። አራቱንም አንድ በአንድ ቀስ ብዬ ረጋ ብዬ አስረዳችኋለሁኝ። አብራችሁን ቆዩ። በአሚነ ዚአሁ ጻድቃን ተጋደሉ በእንቲአሁ። እቺ ትከብዳለች? አትከብድም። እቺ አንደኛዋ ምልክት ናት። እሺ፣ አሁን ሁለተኛዋን እንበል። በአሚነ ዚአሁ ጻድቃን ተጋደሉ በእንቲአሁ። አትደናገጡ፣ አትረበሹ። በጣም ቀላል ነች። በጣም ይኸው። በአሚነ ዚአሁ ጻድቃን ተጋደሉ በእንቲአሁ። ይህች ነች፣ አትከብድም። ቀስ ብላችሁ ረጋ ብላችሁ ትይዟታላችሁ። ኛዋ ደግሞ በአሚነ ዚአሆሙ ጻድቃን ተጋደሉ በእንቲአሁ። ከበዳችሁ? እሺ ድጋሜ ድጋሜ እንበለው። በአሚነ ዚአሁ፣ እቺ መጀመሪያ ትይዟታላችሁ። በአሚነ ዚአሁ፣ እቺን ከያዛችሁ በኋላ ጻድቃ ጻድቃ ተያዘች። ጻድቃን ቀላል ነች። ጻድቃን ተጋደሉ በእንቲአሁ ይቺ ነች። እሺ የመጨረሻ አራተኛው ደግሞ በአሚነ ዚአሁ ጻድቃን ተጋደሉ በእንቲአሁ ይሆናል ማለት ነው። ታዲያ ይከብዳል? አይከብድም። በጣም ቀላል ነው። አይ ይሄኛው ከብዶኛል፣ ይሄኛው ድጋሚ ይሰራልኝ አልገባኝ የምትሉ ደግሞ ከሆነ comment ላይ ጻፉልኝ። የእያንዳንዳችሁን comment አነባለሁኝ በነገራችን ላይ። ስለዚህ ሐሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ እቺ ይቺኛዋ አልገባችኝም፣ እቺኛዋ ደግማ ትሰራልኝ፣ ወይም ደግሞ ቴሌግራም ላይ መታችሁ፣ ይኸው link፣ ቴሌግራም ላይ መታችሁ እቺኛዋ ከብዳኛለች፣ እቺኛዋን አስረዱኝ ብትሉ በደንብ አድርጌ አስረዳችኋለሁ። ምንም ችግር የለም። እንደገና ቲክቶክም ላይ live ላይ መምጣት ትችላላችሁ። በእርግጥ እዛ ላይ ከአጀንዳችን አንወጣም። ምክንያቱም የዕለቱን ትምህርት እንጂ የምንማረው ሌላ እንትን ባንልም ጊዜ በምናገኝ ጊዜ ግን ለማስቀጠል እሞክራለሁ። ስለዚህ በቴሌግራም መታችሁ እንዲሁም በቲክቶክ መታችሁ መማር ትችላላችሁ። ሚዲያችንን ይህንን ሚዲያ ተጠቅመንበታል፣ ጥሩ እያስተማረን ነው የምትሉ ከሆነ subscribe አድርጋችሁ መከታተል ትችላላችሁ። እንዲሁም ደግሞ መደገፍ የምትፈልጉ ያው ብዙ ነገሮች ያስፈልጉናል። ካሜራ ያስፈልገናል፣ ድምፅ ያው mic የለንም፣ mic ያስፈልገናል እና በጥራት እንድንማር ነው፣ ሌላ ነገር የለውም። እና መርዳት ማገዝ የምትችሉ ያቅማችሁን በዚህ account ልታግዙን ትችላላችሁ። ከዛ ውጪ ደግሞ በዚህ ስልክ ቁጥር ልታገኙኝ ትችላላችሁ፣ እኔን ማውራት የምትፈልጉ። እንዲሁም ደግሞ የቴሌግራም username ይሄ ነው። በዚህም ቴሌግራም ላይ መጥታችሁ ልታናግሩኝ ትችላላችሁ ማለት ነው። በዛሬው ትምህርታችን በደንብ እንደተማራችሁበት፣ ቁም ነገር እንዳገኛችሁበት፣ ቃለ እግዚአብሔሩን በደንብ እንደያዛችሁት ተስፋ አደርጋለሁኝ። እንግዲህ አምላከ ቅዱሳን ቅዱስ እግዚአብሔር እኔንም እናንተንም ይርዳን። በተማርንበት ደግሞ 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን አምላከ ቅዱሳን ቅዱስ እግዚአብሔር የቅዱሳን አምላክ የእኛም አምላክ ቅዱስ እግዚአብሔር ሁላችንንም ይርዳን። በቀጣይ ቪዲዮ እንገናኛለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።